Wow ፍቅርዬ ፍልቅልቋ ዛሬ እየተፍለቀለቀች መታለች። በጣም ደስ ይላል። ፉፉዬ ጋር ታረቁ። የእውነት አብሯቸው የነበረ ሰው ሲሄድ በጣም ነው የሚከብደውና ሰላም ጤና ይስጥልን። ውድና እየተከበራችሁ የመድይ ቤተሰቦች ሰላምና ፍቅር በያላችሁበት እመኝላችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ ቤቱን subscribe እያደረጋችሁ ተቀላቀሉ። ቪዲዮንም እንዲሁ like አድርጉ እና ፍቅርዬ የፍቅርዬ ደጋፊዎች ደግሞ እንኳን ደስ ያላችሁ። የእውነት ባለፈው ቪዲዮ ስትሰራ እንደዛ ስትሆን እንዴት ስታሳዝን የነበረው በጣም ነበር ያሳዘነችኝ። እና በነገራችን ላይ አብሯችሁ የሄደ ሰው ዋጋውን የምታውቁት አብሮ ሳለ ሳይሆን ሲለያችሁ ነው። ሲለያችሁ የዛን ሰው ምንነት፣ የዛን ሰው ዋጋ፣ የነበረውን ክፍተቱን የሚሞላላችሁ የነበረ ሰው የምትረዱት ያኔ ነው። እና በእናታችሁ አትለያዩ ድጋሚ ማለት ነው። ፉፉዬ ደግሞ ያው ጥላት አትሂድ። ፍቅርዬ በጣም ነው የምታሳዝነው። በነገራችን ላይ በጣም የምታሳዝን ልጅ ነች። እስካሁን ማብራት ስላለ ፈጣሪ ይስጥ የተባረክ ልጅ ነህ። እና አንዳንዴ ደግሞ ያው prank መምረጥ ነው። ለምሳሌ እኔ እንደተረዳሁት ከሆነ ፍቅርዬ አሁን prank ስታደርገው ወንድ ልጅ ያው ስሜቱ ስስ ነው። ምናልባት የእውነት real የሆነ ፍቅር ሊኖረው ይችላል ብዬ ነው ያሰብኩት እንደዛ የተናደደበት ምክንያት። እና አንዳንዴ በደካማ ጎናችን የሆነ ነገር ሲመጣብን አንችልም፣ ያናደናል። ለዛ ይመስለኛል ፉፉዬ። ድጋሜ ግን ጥላት አትሂድ። አብራችሁ ስትሆኑ ነው የሚያምርባችሁ። አብራችሁ ቪዲዮ ስትሰሩ ነው የሚያምርባችሁ። እስከዚህ ድረስ አይዞሽ፣ በርቺ፣ እኔ ያለሁልሽ፣ ከጎንሽ ነኝ እያልክ እስከዚህ ድረስ አድርሳታል። አሁንም ደግሞ እስከ መጨረሻው አይለያያችሁ። በጣም ደስ የምትሉ ጓደኞች ናችሁ። ፍቅርዬም እንዳለች እንግዲህ እኔ ያላንተ ባዶ ነኝ፣ ያላንተ ቪዲዮ መስራት አልችልም ብላ ነው የተናገራችሁ። እውነት ነው። ማለት የለመዳችሁት ነገር ሲቀር ብቻ አይደለም ማውራት ሁላ ነው የሚያስጠላው፣ ማውራት ሁላ ነው የሚደብረው። እና ሁሌም አብሮነታችሁ አይለይ። በዚህ አጋጣሚ የቡታጅራ ሰዎች የእውነት በቃ ማንኛቸውም ዩቲዩበሮች በጣም ነው የምታምሩት። ያላችሁ ትብብር፣ ያላችሁ አብሮነት፣ አንዱ ለአንዱ መተሳሰቡ እኔ በጣም ነው የሚገርመኝ። እና ማለት በቃ ለየት ያለ ነገር አላችሁ። አንዱ ለአንዱ ሟች ሆኖ እንደተሰራ ነው እኔ የሚገባኝ ማለት የምረዳችሁ እንደዛ ነው። በጣም በቃ ለአንዱ ሰው በጣም ትጨነቃላችሁ፣ care ታደርጋላችሁ። የተለየ አይነት ባህሪ፣ የተለየ አይነት ጸባይ ነው ያላችሁ ቡታጅራዎች ይሆን ሁላችሁንም ማለት ነው። በሁላችሁም ቤት ለምሳሌ እነ ሀይሚ፣ እነ አብርሃም፣ እነ ማርኪ በጣም አሁን ትናንትና አይታችሁ ከሆነ ሀይሚዬ በጣም ነበር ያለቀሰችው። ምክንያቱም ያው ወንድሞቿ ካጠገቧ አልነበሩም። ግን የነበረውን ነገር አይታችኋል። በደስታ እንባ አለቀሰች በጣም በቃ ከወንድሞቿ ያልተናነሰ surprise ነው የተደረገላት የተደረገችው። ያላሰበችውን ነገር ነው ያደረጉላት እና እንባዋን መቆጣጠር አልቻለችም። ያው ሀይሚ እንግዲህ ያለ አብርሽ አይሆንላትም። አብርሽ እንደምትወደው ያው ሁላችንም እናውቃለን። ምንም ወንድሟ ቢሆንም አንዳንዴ ከቤተሰብ ውስጥ ላቅ አድርገን የምንወደው ሰው አለ እና እሱ ስለሌለ ይመስለኛል እንደዛ ያለቀሰችው። ግን ደግሞ ደስ ይላል። በቃ አይታችኋል አብሮነታቸው እንዴት ደስ እንደሚል፣ እንዴት ሲንከባከቧት እንደነበረ። እና ቡታጅራዎች በዚህ አጋጣሚ በቃ በጣም ትለያላችሁ፣ ምርጥ YouTuber ናችሁ። በሄድኩ የሚያሰኝ ሀገር ነው ያላችሁት። የእውነት ፍቅር ጨምሮ ጨማምሮ ያብዛላችሁ። እና ፍቅርዬ የኔ ውድ ማታ እስክትመጪ በደስታ እየተፍለቀለቅሽ እስክትመጪ እንጠብቅሻለን። ደስታሽ ደስታችን ነው። የእውነት ፍቅር በጣም ለየት ያለ ባህሪ ያላት የምታሳዝን ልጅ፣ እኔ ለምን እንደሆነ አላውቅም፣ በጣም ነው የምታሳዝነው። እና ማታ እንጠብቃለን፣ ቪዲዮዋቸውን እንጠብቃለን በጉጉት። እና ፍቅርዬና ፉፉ ከዚህ በላይ ትልቅ ደረጃ ደርሳችሁ ማየት እንፈልጋለን። ቀጥሉ። ቪዲዮ ደግሞ እስኪ ቶሎ ስሩ ማለት ቶሎ ቶሎ አሰሩ እናንተ። ከዚህ በላይ ደግሞ 100,000 ገብታችሁ በፍቅር በደስታ የምትመጡ ያድርጋችሁ። እዛ በላይም ትሰራላችሁ።
ፍቅር ካለ ሁሉም ነገር አለ አይደለም የሚባለው። ዋናው ነገር ፍቅር ነው። እናንተ ደግሞ ፍቅር ናችሁ፣ ፍቅር ናችሁ ቡቴዎች ማለት ነው። የእውነት ለየት ያለ ፍቅር አላችሁ። ለሰው ፍቅር ታስተምራላችሁ፣ ጓደኝነትን ታስተምራላችሁ። እውነት ለመናገር ከእናንተ ጓደኝነት በጣም ብዙ መማር ይቻላል። መቻቻል፣ በጓደኝነት ውስጥ ብዙ ነገር አለ። አንዱ ለአንዱ ደግፎ፣ አንዱ ለአንዱ፣ አንዱ ሲቸግረው አንዱ አለው ብሎ፣ አንዱ ሲከፋው አንዱ አለው ብሎ እና ከእናንተ ብዙ ጓደኝነት እንማራለን። Even ራሱ ምን አለበት እንደዚህ አይነት ጓደኛ በኖረኝ ብለን እስከምንመኝ ድረስ ማለት ይሄን ያክል ነው ፍቅራችሁ የሚያስቀናው። ሙሽ ይሄ ፍቅረኛ የወንድና የሴት ፍቅረኛ ምናምን just በቃ normal ጓደኝነታችሁ በጣም ነው የሚገዛው። የእውነት በጣም በቃ እንደዚህ አይነት ጓደኝነት አለ ነው የሚያስብለው። እና እንዴት እንደምትሆኑ፣ እንዴት ለአንዱ ለአንዱ እንደምትንሰፈሰፉ ሁሌም ከእናንተ ላይ የምናየው ነው። ብቻ እኔ ፍቅራችሁ ማለት ይሄ የጓደኝነት ፍቅራችሁ በጣም ነው የሚያስቀናኝ በእያንዳንዳችሁም ቤት ማለት ነው። በአብርሽም በነ አሁንም ደግሜ እላችኋለሁ በነ ማርኬም በሁላችሁም ያለ ፍቅር በቃ አንዳችሁ ለአንዳችሁ ተላልፋችሁ እንደምትሰጡ በቃ 100% ነው እንደዚህ የምታሳዩን ማለት ነው። በጣም ነው የምታምሩት እና ፍቅርን ከእናንተ እየተማርን ነው። በርቱልን። እና ሀይሚ ቀበጧ ደግሞ በዚህ አጋጣሚ ያው ትናንት ነበረ ልደቷ። እንኳን ተወለድሽልን የኔ ቆንጆ፣ የልጅ አዋቂ ነሽ ሀይሚዬ። የእውነት ጥፍጥ ያለች ነገሯ ሁላ የምታደርገው ሁሉ የሚጣፍጥላት ልጅ ነች። እንኳን ተወለድሽ፣ happy birthday ብዬሻለሁኝ። የዛሬ ዓመት ደግሞ ከነአብርሽ ጋር ከወንድሞች ጋር ሰብሰብ ብለሽ ልደትሽን እንደምታሳልፊ አምናለሁ። እና ትናንት ስታለቅሽ እውነት አሳዝነሽኝ ነበረ። ግን ደግሞ ያው ወንድሞች ባይኖሩም አብረውሽ ጓደኞች ክብብ አድርገውሽ ነበር። ደስ የሚል ልደት ነበር ያሳለፍሽው። እንኳን ተወለድሽ፣ ረዥም እድሜ ይስጥሽ። ፍቅርዬ ደግሞ በቃ ቪዲዮሽን ማታ ላይ እንጠብቃለን። እንኳን ሰላም ወረደ፣ እንኳን ሰላም አወረዳችሁ። ያው በጓደኝነት መካከል መጣላትን፣ መኳረፍን፣ መጋጨትም ያለ ነው። ግን ደግሞ ያው ይቅር መባባሉ ደግሞ ትልቅ ነገር ነው። ሰው ሆኖ ማይጋጭ የለም። ትንሽ ነገር ያጋጨናል እና ዋናው ነገር እንኳን ታረቃችሁ። ታርቃችሁ በማየቴ ደስ ብሎኛል። ፍቅርዬ እንደዛ ስቀሽ በማየቴ ደስ ብሎኛል። በቀደም ከሰራሽው ላይ አዝኜ ነበረ። ሁሌም ሰላምና ፍቅር አይለያችሁ።